አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። የሺወርቅ ተጫነ እየጠበቀችን ነው። ከኛ ጋር በድጋሚ እንገናኛለን።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወጣቶች ችግኝ ከመትከል ባለፈ የሀገራቸውን ሰላም መጠበቅ ላይ የበኩላቸው እንዲወጡ ጥሪ ቀረበ። የወጣቶች የክረምት በጎ ፍቃድ አገልግሎት የአረንጓዴ አሻራ ማስቀመጥ መርሃ ግብር በደብረ ብርሃን ከተማ ተጀምሯል። ከሀገሪቱ የተለያዩ አካባቢዎች የተወጣጡ ወጣቶችና ከፍተኛ የመንግስት የስራ ኃላፊዎች በመርሃ ግብሩ ላይ ተሳትፈዋል። ኤልያስ ፈጠነ ተጨማሪውን ያቀርበዋል።
ኢትዮጵያ እያከናወነችው ባለው የአረንጓዴ አሻራ መርሃ ግብር በ2014 ዓ.ም የክረምት ወቅት ከሚተከለው ችግኝ ከ2.2 ቢሊዮን በላይ የሚሆነው በበጎ ፈቃደኛ ወጣቶች አማካኝነት ይተከላል ተብሏል። ይህ የአረንጓዴ አሻራ መርሃ ግብር ችግኝ ከመትከል ያለፈ ቀጠናዊ አንድምታ ያለው እንደሆነም ተገልጿል። ይህ ዘመቻ ከመላው ኢትዮጵያ በተወጣጡ በበጎ ፈቃደኛ ወጣቶች አማካኝነት በደብረ ብርሃን ከተማ ተጀምሯል። ከመላው ሀገሪቱ ለተወጣጡ ወጣቶች መልእክት ያስተላለፉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ ካሳሁን እምቢያለም ወጣቶች የሀገራቸውን ሰላም በመጠበቅ ረገድ የማይተካ ሚናቸውን እንዲወጡ ጠይቀዋል።
ኢትዮጵያችን የሁላችንም ናት። የሆነ አካል ብቻ ጠፍጥፎ የሰራት እንዲሁም አንዱ ለሌላኛው በዳረጎት የሚሰጣት ሀገር አይደለችም። ለሁላችንም የምትበቃ፣ ሁላችንም የምንኮራባትና የምንመካባት ሀገር ናት። አሁን ላይ ባሉ ወቅታዊ ሁኔታዎችና ወጀቦች ሳትናወጡ የነገዋ ኢትዮጵያችን ከፍ ለማድረግ እና ሕዝቦቿ በወንድማማችነትና በእህትማማችነት የሚኖሩባት ሀገር እንድትሆን የጀመራችሁትን ትግል አጠናክራችሁ እንድትቀጥሉ በአክብሮት እጠይቃለሁ።
በሀገሪቱ እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር የተባበሩት መንግስታት ድርጅት በ2030 ለሚያሳካው እቅድ በተለይም በአፍሪካ 22 ሚሊዮን ሄክታር ማሳ በአረንጓዴ አሻራ መርሃ ግብር በደን ሸፍኖ ለመገኘት ያለመ ነው በኢትዮጵያ እየተተከለ የሚገኘው ችግኝ። ከመላ ሀገሪቱ የተወጣጡ ወጣቶችም በደብረ ብርሃን ከተማ ተገኝተው የ2014 የበጎ ፈቃድ አረንጓዴ አሻራ መርሃ ግብር ስራ አከናውነዋል። መርሃ ግብሩን ያስጀመሩት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜም ወጣቶች ከችግኝ ተከላ ጎን ለጎን ከውስጥም ከውጭም ኢትዮጵያን ለሚጎነትሉ ኃይሎች በሚገባቸው ቋንቋ የማናገርና ለሀገራቸው ሰላም መጠበቅም ቀዳሚ እንዲሆኑ አሳስበዋል።
ህይወት ከሚያጠፋ ነገር ራሳችሁ መጠበቅ፣ የወንድማችሁን፣ የእህታችሁን፣ የወገናችሁን ህይወት ከሚያጠፋ፣ የራሳችሁን ህይወት ከሚያጠፋ እኩይ ተግባር ራሳችሁን መጠበቅ፣ ወንድም እህታችሁን መጠበቅ፣ መምከር አለባችሁ። እነዚህ በተሳሳተ አቅጣጫ የሄዱ ወጣቶችን ከሰሜንም ይሁን ከምዕራብም ይሁን ከደቡብ ከምስራቅ ያሉ ወጣቶችን ምከሯቸው፣ ወደ ሰላም መንገድ ይመለሱ።
ከአሁን በፊት የተተከሉ ችግኞች ተጨባጭ በሆነ መንገድ ውጤት እየታየባቸው ነው ተብሏል። አሚኮ ያናገራቸው ከተለያዩ አካባቢዎች የተውጣጡ ወጣቶች በችግኝ ተከላ ስራ መሳተፍ ብቻ ሳይሆን በዘላቂነት ጥቅም እንዲሰጡ መስራት ይጠበቅብናል ነው ያሉት።
ጀመርነው የችግኝ ተከላ ዛሬ የሚቆም ሳይሆን ቀጣይነት ያለው ነው። በየክልል እኛም ወደ ክልላችን ከተመለስን በኋላ በ30 የራሳችን ፕሮግራም አለ። እዛ ላይም ያው እነዚህ ወጣቶችን አነቃንቅን የማስጀመር ስራ እንሰራለን።
የተለያዩ እጽዋቶችን በመንከባከብ፣ መትከል ብቻ ደግሞ አይደለም፣ መትከሉ ትርጉም የለውም፣ መንከባከቡም ጭምር ማለት ነው እና ደስ ብሎኛል በጣም።
በበጎ ፈቃደኛ ወጣቶች የተጀመረው ይህ ተግባር ሲከናወን ወጣቶች ስለ ሀገራቸው ሰላምና ደህንነት የሚመክሩበትና የተዛነፉ አካሄዶችን የሚያርቁበት ሁነኛ መድረክ መሆን ይጠበቅበታል ብሏል። ወጣቶቹም
ወጣቱ ህብረተሰቡ አንደኛው ግማሹ ክፍል ስለሆነ ሰላሙ እያረጋገጠ እያረጋገጠ ከመጣ በየቦታ ሰላሙ በዛው ልክ መረጋገጥ ይቻላል። ያው ችግኝ ይተከል ሰላማችንም መረጋገጥ አለብን።
ብሔር ሳናከፋፍል፣ እምነት ሳናከፋፍል ሀገራችን አንድ ላይ ሆነን እጅ ለእጅ ተያይዘን መስራት አለብን፣ መጠበቅም አለብን።
ከአረንጓዴ አሻራ መርሃ ግብር ጎን ለጎን በሰብል ልማትና ሌሎች የግብርና ስራዎች ላይ በዚህ ክረምት ወቅት በትኩረት ልንሰራ ይገባናል ብሏል ዶክተር አለሙ ስሜ።
ሁላችንም ጠንክረን እንስራ፣ አገራችንን እናልማ። አገራችንን ስናለማ ከእኩይ ከክፉዎች ደግሞ አገራችንን እንጠብቅ፣ የተሳሳተን እንመልስ፣ እምቢ ያለውን ደግሞ በሚገባው ቋንቋ እንድናር ጥሬን አስተላልፋለሁ። በመጨረሻም የወጣቶች የክረምት በጎ ስራ ዛሬ መጀመሩን፣ የዘንድሮ የክረምት በጎ ስራ በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ዛሬ በይፋ መጀመሩን አበስራለሁ። አመሰግናለሁ።
አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ እየተከናወነ በሚገኘው የወጣቶች በጎ ፈቃድ የተሞላበት ስራ በደም ልገሳና በከተማ ግብርና ስራ እንዲሁም ሌሎች ተግባራት ይከናወኑበታል ተብሏል።
ከዚህ በፊት የግጭት ተሳታፊ የሆኑ አካላትና አመራሮች ላይ እርምጃ በመውሰድ የተፈናቀሉትን ወደ ቦታቸው በመመለስ አካባቢውን ሰላማዊ ማድረግ መቻሉን የቤንች ሸኮ ዞን አስታወቀ።
አስተዳዳሪው አቶ ቀበሌ መንገሻ ችግር ፈጣሪዎች ግጭቶችን ሀገራዊ ለማድረግ በማሰብ በአማራ ብሔረሰብ ላይ ትኩረት እንደሚያደርጉም ገልጸዋል። ዞኑ በድንበር አካባቢ የሚገኝ በመሆኑ የፌዴራል መንግስቱ ልዩ ጥበቃ እንዲያደርግም ጠይቀዋል። አንዱ አለም መናን ዝርዝር አዘጋጅቷል።
የቀድሞ ቤንች ማጂ ዞን የአሁኑ ቤንች ሸኮ ዞን በአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ይገኛል። አካባቢው በእምቅ የተፈጥሮ ሀብት የታደለ በከፍተኛ ሁኔታ ወርቅና ቡና አምራች አካባቢ ነው። የቀድሞ የሚዛን ተፈሪ አየር ማረፊያ በአዲሱ ስሙ የሚዛን አማን አየር ማረፊያ እንደ አዲስ እየተገነባ የሚገኝበትም አካባቢ ነው። እንዳለመታደል ሆኖ ይህ በተለያዩ የፖለቲካ ፍላጎቶች ምክንያት በነጉራ ፈርዳ አይነት ግጭት ስሙን ጎልቶ እንዲታወቅ የተበየነበት አካባቢ ነበር። ይህ አካባቢ በአሁኑ ሰዓት በግጭት ውስጥ ተሳታፊ የነበሩ አመራሮች እርምጃ ተወስዶባቸው የተፈናቀሉ ሰዎች እንዲመለሱ እየተደረገ ነው ይላሉ የዞኑ አስተዳዳሪ አቶ ቀበሌ መንገሻ።
በሸኮ ወረዳ፣ ደቡብ ቤንች ወረዳና ጉራ ፈርዳ ወረዳ ላይ ሌሎች አካባቢዎች ላይ ያለው አይነት የህዝብ መፈናቀል፣ ሞት እንዲሁም ከንብረት የማውደም ስራዎች በሰፊው ተሰርተዋል። ይህንን ደግሞ በተለይ ከህዝቡ ጋር ያደረግናቸው ከፍተኛ የሆነ ህዝቡ በተለይ ይሄ አብሮነት ላይ ያለውን ስራ በተገቢ መስራት እንዳለብን ታሳቢ ማድረግ እንደ ሀገርም ይህን ተልዕኮ ይዞ ይሰሩ የነበሩ አካላቶች በሰፊው አሉ በየአካባቢው። እነሱንም አጋፍጦ መስጠት በተለይ ወደዚህ አካባቢ ህገወጥ የጦር መሳሪያ ዝውውሮች በጣም በከፍተኛ ሁኔታ እንደነበሩ ይታወሳል። ይሄ ደግሞ አካባቢው እንዳይረጋጋ ከፍተኛውን ሚና የተጫወተ ከመሆኑ ጋር ተያይዞ ከፍተኛ የሆነ የሰላም የጸጥታው አካላት ከህብረተሰቡ ጋር ባደረጋቸው ርብርብ አሁን ባለው ነባራዊ ሁኔታ የሶስቱም ወረዳዎች ማለት ይቻላል ወደ ሰላሙ ተመልሷል። በተለይ መፈናቀልን በተመለከተ አብዛኞቹ አካባቢዎች ላይ ሰዎች የተመለሱበት ሁኔታዎችን ነው አሁን ያለውን እየገመገምን ያለ ነው።
ችግር ፈጣሪዎች አንድን ግጭት ሀገራዊ ለማድረግ ሲፈልጉ ጉዳዩን ከአማራ ጋር ማያያዝ እንዳስፈላጊ ጉዳይ ይቆጥሩታል የሚሉት አቶ ቀበሌ በአካባቢው የተፈጠረው ጉዳይ ይህ መሆኑን አንስተው ጥቃቱ ግን ሌሎችን ብሔረሰቦችን ያካተተ ነው ብለዋል።
አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው፣ ግን ሶስት ወረዳዎች ናቸው። ስለዚህ የዚህ issue ምንድን ነው ብለን ስትመለከት ይህን ጉዳይ በጣም ሀገራዊ አጀንዳ እንዲሆን የሚፈልጉ ኃይሎች አሉ። በነዛ አግባብ እንጂ ሸኮሌ በርካታ ሸኮዎች ተፈናቅሏል፣ በርካታ ቤንች ተፈናቅሏል፣ ከፋ ተፈናቅሏል፣ ሌሎች ብሔረሰቦች ተፈናቅሏል። ደቡብ ቤንች ላይ ስትሄድ ያለው native ቤንች ብሔረሰብ ነው። እዛ ውስጥ ቤንች ተፈናቅሏል፣ ሸኮ ተፈናቅሏል፣ አማራውም ተፈናቅሏል፣ ሌላውም ብሔረሰብ ተፈናቅሏል። ግን የጉራ ፈርዳ issue ን በጣም aggravate የማድረግ ሂደቶች ለ issue ን ሀገራዊ ለማድረግ የተነሳበት ዋና ጉዳይ አማራ ብሔረሰብ እዛ ጉራ ፈርዳ አካባቢ ላይ በቁጥሩ ትንሽ ከፍ ስለሚል ያንን issue ሀገራዊ አድርጎ ለመጠቀም በከፍተኛ ስራዎች ተሰርቷል።
የአብዛኞቹ ችግሮች አመራር በመሆኑ በዚህ ላይ መስራት በብዙ መልኩ መፍትሄ ያመጣል ይላሉ የዞኑ አስተዳዳሪ።
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው። የትኛውም አካባቢዎች ላይ ስትንቀሳቀስ ለችግሮች ማጠንጠኛ ዞሮ ዞሮ ፈልገህ ስታገኝ አመራር ጋር ነው የሚገኘው። ወደ ብሔሩ የመሳብ፣ ወደ አካባቢው የመሳብ፣ ሀገራዊ ፋይዳውን ይተውና ከራስ ከግል ጥቅም ጋር አስተሳስሮ የሚያነሳቸው ጉዳዮች ይሄዱና ወደ ቤተሰብ፣ ወደ አካባቢ፣ ወደ ብሔረሰብ ወርዶ ወደ አልተፈለገ ግጭት ውስጥ ይከታል። አመራር stable ሆኖ ቅድም እንዳልኩት የመንግስትና የፓርቲን ስራዎችና ፕሮግራሞችን መነሻ ያደረገ ግን ህዝቡ መስራት የሚገባውን ስራ እና አመራሩ መስራት የሚገባውን ስራ በተገቢ ተከፋፍሎ ወደ ስራ ከገባ ሁሉም ነገሮች ይስተካከላሉ ማለት ነው።
አካባቢው የደቡብ ሱዳን ታጣቂዎች በየጊዜው የገቡ ጥቃት የሚያደርሱበትና ዝርፊያ የሚፈጽሙበት አካባቢ በመሆኑ የፌዴራል መንግስቱ አካባቢውን በልዩ ሁኔታ መከታተል ይገባዋል ሲሉ ጠይቀዋል።
የእኛ ዞን border ነው በደቡብ ሱዳን ከ2 እስከ 160 ኪሎ ሜትር ነው ከዚህ በኋላ ማለት ነው ከሚዛን አማን። ስለዚህ በደቡብ ሱዳን በኩል ያለው እነ ሱርማን ቤሮ ወረዳዎች አካባቢ ያለው ጠረፍ ናቸው ማለት ነው። እነሱን ወደ ኋላ ወደዚህ የመግፋት ሁኔታዎች አሉ። ስለዚህ ይሄ ጥያቄ በርካታ በተለያዩ ጊዜያት ለክልሉ መንግስትም እያቀረብን የክልሉ መንግስትም ከፌዴራል መንግስት ጋር ተነጋግሮ ለቀጣይ እልባት እንደሚሰጥ ታሳቢዎች ይደረጋሉና እሱ ስራዎች በተጠናከረ መንገድ መሰራት አለበት ማለት ነው። የሱርማ ብሔረሰብ በተገፋ ቁጥር የሚገፋው ማለት ማነው? እዚህ ወደ ጎኑ ላይ ያለው ድንበርተኛው ነው የሚገፋው ማለት ነው። ስለዚህ እሱ issue ያው ሀገራዊም ስለሆነ ቀጣይ ባለው መንገድ በተገቢ መንገድ መመራት አለበት የሚለውን አንዱ part መወሰድ አለበት። ትላልቅ የማዕድን ሀብቶች ያሉበት ነው።
ዞኑ በአሁኑ ጊዜ መፈናቀልና ግጭት ጎጂ መሆኑን በመረዳት ከማህበረሰቡ ጋር በመሆን ግጭትን ቀድሞ የመከላከልና የግንዛቤ ስራ እየሰራ መሆኑን አስታውቋል።
በሜዳ ኦሮሞ ወረዳ በቋሚ አትክልትና ፍራፍሬ ልማት ዘርፍ መሰማራታችን በተሻለ መልኩ ጥሪት ማጠራቀም አስችሎናል ሲሉ አርሶ አደሮቹ ተናገሩ። የወረዳው ግብርና ጽሕፈት ቤትም ከ300 ሄክታር በላይ መሬት በቋሚ አትክልትና ፍራፍሬ መሸፈኑን ገልጿል። ባልደረባችን ደጀኔ በቀለ ከስፍራው ተገኝቶ ተከታዩን ዘገባ አዘጋጅቷል፣ እንደሚከተለው ያቀርበዋል።
ሚዳ ኦሮሞ ወረዳ እንደ ወንጪ፣ ጃራና በቶ አይነት ትላልቅ ወንዞች አመቱ ሙሉ የሚፈሱበት ነው። ይህ ወረዳ የመስኖ እምቅ አቅም ያለው ሲሆን ሞቃታማ የአየር ንብረቱ ደግሞ በተለይ ለአትክልትና ፍራፍሬ ልማት ምቹ ነው። አመቱ ሙሉ የሚፈሱ ወንዞቹን በአግባቡ ተጠቅመው ቋሚ አትክልትና ፍራፍሬ ያለሙ የወረዳው አርሶ አደሮችም ተጠቃሚነታቸው ከፍተኛ ነው።
ማንጎ አልምቻለሁ፣ ሸንኮራ አገዳ አለኝ፣ ጌሾ አለኝ፣ ሙዝ አለኝ። ከዛ እንግዲህ ያው አቮካዶ አንድ ሁለት እግር አለኝ። እዛ በዚህ በዚህ ላይ ያው እንትን እላለሁ። አሁንም ደግሞ ደረቅ መሬት እየፈለግኩ አሁን እንትን እያልኩ ነው። በጀነተር ለማልማት ትግል እያረኩ ነው።
ቋሚ ያው እንግዲህ ማንጎና ሎሚ ሙዝም እየተከልን ነው። አገዳም አለ። እንግዲህ በዛ ላይ ደግሞ አሁን አዲስ የተተከለው አሁን አዲስ ተክለናል። ያው ውስጥ ውስጡን አሁን ደግሞ እንደገና ሽንኩርት ተክለነዋል። አሁን የሚነቀል ማለት ነው።
ቡና እንዲህ ባለ ቀን 3 ጭነት ደረቅ ይወጣዋል። እንዲህ ሲል ደግሞ 3 ቁና 4 ቁና የሚወጣዋል።
ያለውን የመልማት እድል በአግባቡ በመጠቀማቸው የዕለት ኑሯቸውን በአግባቡ ከመምራትም አልፈው ለነገ ጥሪት ማጠራቀም መጀመራቸውን ነው አርሶ አደሮቹ የተናገሩት። ቋሚ አትክልትና ፍራፍሬ በማልማት ሂደቱም የግብርና ባለሙያዎች ተገቢውን ድጋፍ እያደረጉላቸው እንደሆነ አንስተዋል።
እንግዲህ እንትን ሲል መድኃኒትም ይሰጡናል። ይህ መድኃኒት ይሄን ርጩ እንባላለን። ያን እየረጨን እየተንከባከብን አሁን እንግዲህ ማንጎና ሎሚ በጣም የተሻለ ምርት እስከ 50 ሺህ ብር ምናምን ግማሽ ወደ ባንክ እንጨምራለን። የተሻለ ቤት አሁን እየሰራን ነው ያለነው።
በትምህርት ላይም ልጆች እያስተማርኩ ነውም፣ እንደገናም ወንድሞችም ተማሪ ናቸው። የኪራይም ምንም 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 እህል የሚባል ነገር ወደ ገበያ ወጣም በልማት ብቻ ነው የተሸፈነው። በመሸጥ ቢያንስ እስከ 100 ሺህ ብር 120 ሺህ ብር አገኛለሁ በማንጎ ማለት ነው።
በወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ ቡድን መሪው ምንዳሁን ተጫነ እንዳሉት በወረዳው 1342 ሄክታር መሬት በመስኖ መልማት የሚችል ሲሆን በቋሚ አትክልትና ፍራፍሬ የተሸፈነው ደግሞ 339 ሄክታር ነው። ምንም እንኳን የመልማት እድሉን ሙሉ በሙሉ መጠቀም ባይቻልም ደፍረው ወደ ስራ የገቡ አርሶ አደሮች ተጠቃሚ መሆናቸውን አቶ ምንዳሁን ተናግረዋል።
ይሄ 52 ሄክታር አለው። ይሄ 52 ሄክታር እንግዲህ አርሶ አደሩ የሙዝ ክላስተር አለ፣ የማንጎ ክላስተር አለ፣ የብርቱካን ክላስተር አለ። ይሄ የምታየው አሁን ያለንበት የሙዝ ክላስተር ነው። ከዚህ ሙዝ ክላስተር ግን በየአመቱ እያንዳንዱ አርሶ አደር ከ50 ሺህ ብር እስከ 80 ሺህ ብር በ average ሰርተንላቸው የሚያገኙ አርሶ አደሮች አሉ። ስለዚህ ዋናው የኑሮ መሰረታቸው ቋሚ አትክልቱ ነው ማለት ነው። ከዚሁ ጋር ተያይዞ በየአመቱ በክላስተር መሰረት ያደረገ ስራ እየሰራን ያለ ነው። ከባለፈው አመት በተሻለ ሁኔታ እዚሁ farm ኡ ላይ ሰብስበው በተሻለ ዋጋ የተሸጠበትና አርሶ አደሩ የበለጠ ተጠቃሚ የሆነበት አመት ነው ብሎ መውሰድ ይቻላል።
በወረዳው የቋሚ አትክልት ልማት ሽፋንን ለማሳደግ በእቅድ እየተሰራ ሲሆን ችግኞችን በሳይንሳዊ ሂደት በማልማት ለአርሶ አደሮች የማሰራጨት ስራ እየተከናወነ መሆኑንም አንስተዋል። አርሶ አደሮች ይበልጥ ተጠቃሚ እንዲሆኑ ሁሉን አቀፍ ሙያዊ ድጋፍ እየተደረገ መሆኑን ነው አቶ ምንዳሁን የተናገሩት።
ሙያዊ ድጋፍ የምናደርግላቸው እያንዳንዱ ቋሚ አትክልት የውሃ አጠጣጧን በተመለከተ በቀለበት ነው። በቀለበት ይጠጣል። እያንዳንዱ pruning ይደረጋል፣ የፀሐይ ብርሃን እንዲገባው። እነዚህ ሙያዊ ነገሮች እኛ በ15 ቀን በ10 በ15 ቀኑ ከቀበሌም ጋር እየተቀናጀን እየወረድን የሙያዊ ድጋፍ እያደረግንላቸው በአግባቡ እየደገፍናቸው ነው ያለበት ሁኔታ ነው ያለው። ከመንግስት ጋር ተያይዞ ሁለት ትልልቅ ጄኔሬተሮች ሰጥቶናል። እሱን ተጠቅመናል። ቀጣይ ደግሞ ቴክኖሎጂ ፍላጎትም አርሶ አደሩ ጋር ያለ በጣም በርካታ ነው። እሱንም በእቅዳችን አካተን ጠይቀን መንግስት የሚያግዘናል ብለን እንትን ብለናል። ወደ 84 ጄኔሬተር በአርሶ አደር ደረጃ አስገባነዋል። እሱም functionally አስገብተን ተጠቃሚ ያደረገበት ሁኔታ ነው ያለው። ቀጣይ ግን ከዚህ የበለጠ ስራ መስራት እንዳለብን ከወረዳ እስከ ቀበሌ ሰነድ አዘጋጅተን ተወያይተን ወደ ተግባር የምንገባበት ሁኔታ እንፈጥራለን ብለን ያሰብነው።
የኢትዮጵያ ባህላዊ እርቅና የሽምግልና ስርዓቶች ከቂም በቀል ነፃ የሆኑ በመሆናቸው ያሳለፍናቸው መንገዶች እንዳንደግም ያደርጉናል ሲሉ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ዋና ዳይሬክተር ዶክተር ታከለ መርዕድ ተናገሩ። ሀገራዊ ምክክር ኮሚሽኑም ይህንን ታሳቢ በማድረግ በምክክሩ ሀገር በቀል እውቀቶችን መጠቀም ይኖርበታል ሲሉም ምክረ ሀሳባቸውን ለግሰዋል። ኤልሳ ጎሽ ዝርዝር አላት።
ሀገራት በሀገር ውስጥ ጉዳዮቻቸው ላይ መስማማት ሲያቅታቸው በጋራ በመምከር ወደ አንድነት፣ ወደ ሰላም ይመጣሉ። ኢትዮጵያም ያጋጠሟትን ሀገራዊ ችግሮች በጋራ ለመፍታት ሀገራዊ የምክክር ኮሚሽን አቋቁማ እየሰራች እንደምትገኝ ይታወቃል። ታዲያ በዚህ ውስጥ በየአካባቢው የዳበሩና ከቂም በቀል ነጻ የሆኑ ባህላዊ የእርቅ ስነ ስርዓቶችና የሀገር ሽማግሌዎችን ማካተትና መጠቀም ለውጤታማነቱ መሰረት እንደሚሆን ይነሳል። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ዋና ዳይሬክተር ዶክተር ታከለ መርዕድ ሀገራዊ ምክክሩ የሀገር በቀል እውቀቶችን ያማከለ ካልሆነ ስኬታማ አይሆንም ብለዋል።
የፖለቲካ አካላት hijack እንዳያደርጉት የሚከላከለው ህዝብ ነው። በጣም ብዙ ምሳሌዎችን እናውቃለን ከዚህም በፊትም። ስለዚህ ህዝቡን ያማከለ ከሆነ የሀገር በቀል እውቀቱን፣ ሞራሉን፣ ሀገር በቀል እውቀቱን consider ማድረግ ማለት ሞራሉን consider ማድረግ ማለት ነው። እውቀቱን consider ማድረግ ማለት ራሱ ህዝቡን consider ማድረግ ማለት ነው። ወይም የህዝቡን አስተዋጽኦ መቀበል ማለት ነው። እና የኮሚሽኑ እነዚህን ሁሉ ያማከለ ከሆነ successful የሚሆንበት አጋጣሚዎች በጣም በጣም ብዙ ናቸው።
ኢትዮጵያን በየጊዜው የሚያጋጥሟቸውን ግጭቶች ለመፍታት ያቋቋማቸው የባህላዊ ስርዓቶች የተከበሩና በሕዝቡ ዘንድ ተቀባይነት ያላቸው በመሆናቸው የሀገራዊ ምክክሩን ውጤታማ በማድረግ በኩል ትልቅ ድርሻ እንዲኖራቸው ያደርጋልም ሲሉ ዶክተር ታከለ ያነሳሉ።
ምሳሌ በሽማግሌዎች፣ በሃይማኖት መሪዎች፣ እነዚህ አሁን ሽማግሌዎቹ፣ የሃይማኖት መሪዎቹ፣ አባቶች፣ በእድሜ የበለጸጉ፣ እነዚህ ሁሉ በህዝቡ ዘንድ በጣም ከፍተኛ ክብር ስላላቸው በእነሱ ነው የሚጀምረው። ስለዚህ የሚደረገው ውይይት በጣም ክብር የሚሰጠው ውይይት ነው። ፍሬያማ፣ ውጤታማ ይሆናል። ይሄ የህዝቡን እውቀት ያማከለ ከሆነ በጣም important ነው።
በየአካባቢው የሚከወኑ ባህላዊ የእርቅ ስነ ስርዓቶች መኖራቸውና እነዚህ ስርዓቶች ከቂም በቀል ነፃ መሆናቸው ደግሞ ያለፍናቸውን ችግሮች ዳግም እንዳንመለስባቸው ስለሚያደርጉን በአግባቡ ልንጠቀምባቸው ይገባልም ሲሉ ተናግረዋል።
ሌላው ዘላቂነታቸው ነው። በዘመናዊ አሰራር ብትሄጂ ወጥተሽ ልትታማሚ ትችያለሽ። ከሌማ እንደዚህ ብሏል፣ ይሄ ትክክል አይደለም፣ ከሌማ እንደዚህ፣ እዚህ ጋር አልቆ ነው የሚወጣው። በአገር በቀል እውቀት አልቆ በስሎ ከቂም በቀል ነፃ ሆኖ ነው። እውነተኛውን ውይይት ለማድረግ ከተፈለገ የሀገር በቀል እውቀት እንደ ህዝቡ እንደ አካባቢው አይነት በጣም ወሳኝ ነው። እሱ መጠቀም አለ።
ማህበረሰቡ የምጠቀምባቸው እሴቴ ናቸው ብሎ የተቀበላቸውን ሀገር በቀል እውቀቶች በተለይም የሽምግልና አባቶችን ሀገራዊ ምክክር ኮሚሽኑ በማሳተፍ ሀገራዊ መግባባት ላይ መድረስ ይቻላል ያሉት ዶክተር ታከለ ለዚህም ደግሞ እስከ ታችኛው ማህበረሰብ ድረስ መዋቅር አዘጋጅቶ መስራት ያስፈልጋል ብለዋል።
የሚጣላውና የሚታረቀው ታች ሆኖ ሳለ እላይ አንጠልጥሎ መቅረት ትክክል የሚል አስተሳሰብ የለኝም እኔ። እታች ድረስ ከተደረሰ ግን ለእውነተኛ ለዚች ሀገር ለወደፊት እጣ ፈንታ እንስራ ከተባለ ህዝቡን ታች ድረስ ያማከለ መሆን አለበት። ኮሚሽኑ ለዚህ መስራት አለበት። ተቆርጦ እንዳይቀር ታች ድረስ የደረሰ ወሳኙ ህዝብ ስለሆነ ህዝቡ ደግሞ ራሱ የራሱ መዋቅር አለው።
የተለያዩ ነገሮች የሚነሱበት አካባቢና ዞን ነበርና
አሁን ባለው ነባራዊ ሁኔታ የሶስቱም ወረዳዎች ማለት ይቻላል ወደ ሰላሙ ተመልሷል።
ጉራ ፈርዳን ማንሳት ይቻላል።
የህዝብ መፈናቀል፣ ሞት እንዲሁም ከንብረት የማውደም ስራዎች በሰፊው ተሰርተዋል።
ከውጭ ግንኙነት አላቸው ብላቸው የገለጻችኋቸው እነማን ናቸው?
ሚዲያዎች ጭምር ጣልቃ ይገባሉ ጉራ ፈርዳ ላይ። ስለዚህ ትናንሽ አጀንዳዎች ግን እኛ ማናቃቸው ግን በእኛ አካባቢ ደግሞ ልንፈታቸው የምንችለው በጣም ቀላል ጉዳይ፣
በተቻለ መጠን ሰላማዊ የሚባል አካባቢ ነው።
ትላልቅ የማዕድን ሀብቶች ያሉበት ነው። ይህ አካባቢ የወርቅ ማዕድን
የተለያዩ ልማቶች
ከ50% አካባቢ ለማዕከላዊ ገበያ ቡና ማቅረብ የቻለ ዞን ነው።
ዞናችሁን ሰላማዊ አካባቢ ለማድረግ
ስለዚህ በአማራው ላይ ብቻ አይደለም፣ እዚሁ አብረን ያለ ነው። በቤንች ብሔረሰብ ውስጥም ሆኖ በጎሳ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።